ይህ በሆሊስቲክ የመጽሐፍ ቅዱስ ኮሌጅ በየጊዜው እየተዘጋጀ የሚቀርብላችሁ መንፈሳዊ እና ተግባራዊ ጉዳዮችን አስመልክቶ አጠር ያለ ገለጻ የምናደርግበት ፕሮግራም ነው። በዛሬው ቪዲዮ የመንፈሳዊ ሕይወት እድገት ሶስት ደረጃዎችና የእያንዳንዱ ደረጃዎች መለያ ባህሪያትን እንመለከታለን። የተወደዳችሁ ተመልካቾቻችን፣ በየትኛው መንፈሳዊ ደረጃ እንዳላችሁ በእግዚአብሔር ቃል መሰረት ለማወቅ ስለሚጠቅማችሁ ይህን ቪዲዮ ስትመለከቱ አንዳች የሚባክን ደቂቃ እንደማይኖር እርግጠኛ በመሆን ነው። በአንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 12 ላይ ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችኋልና ይህን እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ ይላል። በዚህ ክፍል ሐዋርያው ዮሐንስ አማኞችን በሶስት ደረጃ ከፍሎ ይናገራል። ልጆች፣ ጎበዞችና አባቶች ብሎ። በመንፈሳዊ ሕይወት የመጀመሪያው ደረጃ ልጅነት ነው። በልጅነት ደረጃ ያሉ መለያቸው አዲስ ክርስቲያን መሆናቸው ነው። ይህ ደረጃ የዕድሜ ልጅነት ሳይሆን የመንፈሳዊ እድገት ልጅነት ነው። እነዚህ ልጆች በኢየሱስ ክርስቶስ ያመኑ፣ ኃጢአታቸው ስለ ስሙ የተሰረየላቸው አዲስ አማኞች ናቸው። አብን አውቃችኋልና እጽፍላችኋለሁ ተብሎ የተጻፈላቸው ለልጆች ወይም አዲስ ለሆኑ አማኞች ነው። በክርስቶስ በማመን ዳግመኛ በምንወለድበት ጊዜ ሐዋርያው ጴጥሮስ እንዳለው አሁን እንደተወለዱ ሕፃናት ነን። ተፈጥሯዊ ልደታችንም እንደሚያስተምረን ለማደግም ሆነ አካባቢያችንን ለመለማመድ ጊዜ ቢወስድም ብዙ ሰዎች በልጅነት ደረጃ ወይም በመንፈሳዊ ልጅነት ደረጃ ለብዙ ዓመታት ሳያድጉ ይቆያሉ። የዕብራውያን አማኞች ከጊዜው የተነሳ አስተማሪዎች ሊሆኑ ይገቡ ነበር። ነገር ግን የሕፃንነት ትምህርት እንዲያስተምራቸው ያስፈለገበት ምክንያት በጊዜ ቆይታ በመንፈሳዊነት ማደግ ሲገባቸው አላደጉም ነበር። በልጅነት ደረጃ ያሉ ሌላው መለያቸው የሚመገቡት ምግብ ወይ መንፈሳዊ ምግብ ሳይሆን መንፈሳዊ ወተት የሚጋቱ ናቸው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 2 ላይ ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኋችሁ ብሎ ወተት እንደሚጋቱ ይናገራል። ሌላው መለያ ባህሪያቸው ጌታን ከእውቀት ይልቅ በስሜት ይወዱታል። ለዚህም ማሳያ አድርገን የምንወስደው ከስቅለት በፊት ሐዋርያው ጴጥሮስ ኢየሱስ ክርስቶስን ስለሚወደው እንደማይክደው እርግጠኛ ሆኖ ሲናገር ነበር። ነገር ግን የተናገረው በስሜት ስለነበረ ዶሮ ሳይጮህ በፊት 3 ጊዜ ክዶት ከኢየሱስ ትንሣኤ በኋላ ደግሞ ትወደኛለህ ወይ ብሎት ኢየሱስ ሲጠይቀው እንደምወድህ አንተ ታውቃለህ ብሎ ከፈተና በኋላ ስሜቱን ትቶ በክርስቶስ ጸጋ ላይ ሲመካና ሲደገፍ እንመለከታለን። ምክንያቱም ከስሜት በመውጣት በእውቀት ሲወደው እንመለከታለን። በልጅነት ደረጃ ያለው በመንፈሳዊ ትምህርት የጸኑ አይደሉም። የመጣ የትምህርት ነፋስ ሁሉ ይወስዳቸዋል። በትምህርት ስር ያልሰደዱ ናቸው። ለዚህ ነው ሐዋርያው ጳውሎስ በኤፌሶን ምዕራፍ 4 ቁጥር 14 ላይ እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ የተፍገመገመን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም ብሎ ሕፃናት በትምህርት ነፋስ እንደሚወላወሉ ወይም እንደሚገመገሙ ይናገራል። በልጅነት ደረጃ ያሉ ከትህትና ይልቅ ትዕቢት የሚታይባቸው ናቸው። ትንሽ የተረዱትን መንፈሳዊ እውነት ሌላ ሰው የሚያውቅ አይመስላቸውም። በክርስትና የቀደሙትን አያከብሩም። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ከቁጥር 6 ላይ በትዕቢት ተነፍቶ በዲያብሎስ ፍርድ እንዳይወድቅ አዲስ ክርስቲያን አይሁን ብሎ ኤጲስቆጶስ ወይም ሽማግሌ የሚሆን አዲስ ክርስቲያን እንዳይሆን ያዝዛል። በልጅነት ደረጃ ያሉ በኃጢአት ቶሎ የሚወድቁ ናቸው። ሐዋርያው ዮሐንስ በኃጢአት ቶሎ የሚወድቁት ጎልማሶች ወይም አባቶች እንዳልሆኑ ስለሚያውቅ በአንደኛ ዮሐንስ መልእክት ምዕራፍ 2 ከቁጥር 1 ላይ ልጆች ሆይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ ብሎ ኃጢአትን እንዳያደርጉ ልጆችን ይመክራቸዋል። በልጅነት ደረጃ ያሉ በሰዎች የሚሰናከሉ ናቸው። በመንፈሳዊ ነገሮች ታናናሾች ስለሆኑ ይሰናከላሉ። ኢየሱስም ታናናሾችን እንዳያሰናክሉ ደቀ መዛሙርትን ሲያስተምር ነበር። የእምነታቸውም ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ከመመልከት ይልቅ ሰዎችን ተከትሎ ለመሰናከል ይፈጥናሉ ወይም ይቀድማሉ። ለምን ሲባል የእምነታቸው ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ከመመልከት ይልቅ ታዋቂ ወይም ደግሞ ተጽዕኖ ፈጣሪ የሆነ አገልጋይን ወይም ሰውን ወይም ክርስቲያንን ለመከተል ይፈጥናሉ። ሁለተኛ መንፈሳዊ ደረጃ ጎልማሳነት ነው። በጎልማሳነት ደረጃ ያሉ አማኞች የኢየሱስ ክርስቶስ እውነተኛ ደቀ መዝሙር መሆናቸው የሚገለጥበት ደረጃ ነው።
ይህም ደረጃ በሕይወት ጥራት፣ በወንጌል ምስክርነት፣ በአእምሮና በፍሬ የሚታይበት የእድገት ደረጃ ነው። በጎልማሳነት ደረጃ ያሉ የእግዚአብሔርን ቃል ከእውቀት ወደ ተግባር የሚቀይሩ ናቸው። በአንደኛ ዮሐንስ ምዕራፍ 2 ከቁጥር 14 እስከ 16 ባለው ክፍል ላይ ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔር ቃል በእናንተ ስለሚኖር ክፉን ስላሸነፋችሁ እጽፍላችኋለሁ ይላል። እነዚህ በርትተው የእግዚአብሔርን ቃል የሚኖሩ ናቸው። ክፉንም የሚያሸንፉት በእግዚአብሔር ቃል እውቀት ነው። የቃሉን ሥጋ የሚመገቡ ናቸው። ምግባቸው መንፈሳዊ ሥጋ ነው ማለት ነው። በዕብራውያን መልእክት ምዕራፍ 11 ቁጥር 24 እስከ 26 ላይ ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ብሎ ሙሴ ሲያድግ እና ጎልማሳ እየሆነ ሲመጣ የፈርዖን የልጅ ልጅ ተብሎ መጠራትን እምቢ ያለ ብሎ ይናገራል። እምቢ ያለው በኃጢአት የሚገኝ ደስታ ብቻ ሳይሆን የቤተ መንግስት ኑሮን ጭምር ነው። በኃጢአት የሚገኝ ደስታ ጊዜያዊ ስለሆነ ዘላለማዊውን ደስታ ወይም ከክርስቶስ ጋር መሆንን መረጠ። ግብፅ ዓለም የምትሰጠው ነገሮች ሁሉ ነበሯት፣ የዓለም ምሳሌም ናት። ነገር ግን ከግብፅ ሀብት ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ምክንያቱ ምንድን ነው ሲባል ሙሴ በመንፈስ ጎልምሷልና። በጎልማሳነት ደረጃ ላይ ያሉ አማኞች ለጌታ ወንጌል ብለው መስዋዕት የሚከፍሉ ናቸው። ሁሉንም የሚከፈለው ነገር ሁሉ ለመክፈል ዝግጁ የሆኑ ናቸው። በመንፈሳዊ እድገት፣ በመንፈሳዊ እውቀት፣ በጎልማሳነት ደረጃ ላይ ያሉ አማኞች ለጌታ ወንጌል ብሎ ሁሉንም የሚከፍሉ ናቸው። ምክንያቱ ምንድን ነው ስንል በወንጌል የጠነከሩ ወይም እየጠነከሩ ያሉ ናቸው። ሌሎችንም ለማስተማር የሚበቁበት ደረጃ ነው። ክፉንና መልካሙን ጠንቅቀው የሚያውቁበት ደረጃ ነው። በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 20 ላይ በአስተሳሰባችሁ ግን ጎልማሶች ሁኑ ብሎ ቃሉ የሚናገረው ለዚህ ነው። ሶስተኛው መንፈሳዊ ደረጃ የአባትነት ደረጃ ነው። በአባትነት ደረጃ ያሉ ከመጀመሪያው የነበረውን ኢየሱስ ክርስቶስን አውቀው የጸኑ ናቸው። በአንደኛ ዮሐንስ ምዕራፍ 2 ከቁጥር 13 ላይ አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ ይላል። ከመጀመሪያ የነበረው ማን ነው ስል ምዕራፍ 1 ላይ ከመጀመሪያ የነበረው ያየነው እጆቻችን የዳሰሱትን እያሉ የሚናገረው ኢየሱስ ክርስቶስን አውቀው የጸኑ ሰዎች ናቸው ማለት ነው። በዚህ ደረጃ ወይም በአባትነት ደረጃ ላይ ያሉ የቃሉን ጠንካራ ምግብ ወይም አጥንት የሚቆረጥሙ ናቸው። በዕብራውያን መልእክት ምዕራፍ 5 ከቁጥር 14 ላይ ጠንካራ ምግብ ግን መልካሙንና መልካሙን ከክፉ በመለየት ራሳቸው ላስለመዱ ለበሰሉ ሰዎች ነው ብሎ ይናገራል። በአባትነት ደረጃ የደረሱ በሰዎች የሚሰናከሉ አይደሉም፣ ወይም በሰዎች አይሰናከሉ። መልእክት ምዕራፍ 3 ከቁጥር 2 ላይ ሁላችንም በብዙ እንሰናከላለንና በቃል የማይሰናከል ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው ይላል። በመንፈሳዊ ሕይወት አባትነት ደረጃ የደረሱ ፍጹም ኢየሱስ ክርስቶስን ስለሚከተሉ በሰዎች አይሰናከሉ። በመንፈሳዊ እድገት የልጅን የዕድሜ ልክ እድገት ስለሆነ በአባትነት ደረጃ የደረሱ እስከ ኢየሱስ ክርስቶስ ፍጹም ሙላት ድረስ ማደግ ይጠበቅባቸዋል። በቤተ ክርስቲያንም አዲስ አማኞች እስከ ኢየሱስ ክርስቶስ ፍጹም ሙላት እስከሚደርሱ ድረስ ማደግ አለባቸው ማለት ነው። ከላይ ያየናቸው ሶስቱ መንፈሳዊ እድገት ደረጃዎች በአንድ ቤተ ክርስቲያን ያስፈልጋሉ። የልጆች መብዛት በቤተ ክርስቲያኒቱ አዲስ ጌታን የሚቀበሉ ሰዎች መኖራቸውን፣ የጎልማሶች መብዛት እያደጉ ያሉ ሰዎች መኖራቸውን፣ የአባቶች መብዛት ደግሞ የበሰሉ ሰዎች መኖራቸውን ያሳያል። የተወደዳችሁ ተመልካቾቻችን፣ ስለ መንፈሳዊ እድገት ደረጃዎች ይህንን ካልን በቀጣይ ቪዲዮ ካላችሁበት መንፈሳዊ ደረጃ እንዴት ማደግ እንደምትችሉ የሚጠቅሙ መርሆችን የምናቀርብ መሆኑን ከወዲሁ እንገልጻለን። ስለተከታተላችሁ እናመሰግናለን።